ሰላም ጓደኞቼ፣ እንደምን አላችሁ? ደህና ናችሁ ሆይ? ዛሬ በቀደም የጀመርኩት የራሴ የግል ታሪኬ ስደት እንዴትና ለምን እንደመጣሁ ጀምሬላችሁ ነበረ ማለት ነው። ዛሬ ካቆምኩበት ቀጥልላችኋለሁ። እንግዲህ የክፍል አንድን ያላያችሁ ካላችሁ የተወሰነ ልንገራችሁና ደግሞ ከፈለጋችሁም ወደኋላ ሄዳችሁ ማየት ትችላላችሁ ማለት ነው። ማየት ከፈለጋችሁ የ3 ዓመት ደሞዜን ተከልክዬ ስደት ወጣሁ የሚል ርዕስ የሰጠሁት ነው። ሂዳችሁ እዛው ማየት ትችላላችሁ ማለት ነው። ያላያችሁት ደግሞ ቀንጨብ አድርጌ አሁን ልንገራችሁ ማለት ነው። የ3 ዓመት ደሞዜን ተከልክዬ የሌላ ቤት ቀይሬ፣ አስሬ ብር ስትከለክለኝ ሌላ ቤት ቀይሬ፣ እንደገና ስራ ጀምሬ፣ ፓስፖርት አውጥታለኝ፣ ጥሩ ቤት ገጥሞኝ፣ እንደገና ብዙ ነገር ረድታኝ አሳፈረችኝና ወደ ዱባይ መጣሁ ብዬ ነው ያቆምኩት ማለት ነው። እንግዲህ ዱባይ መጥቼ ነው ያቆምኩት ታሪኩን። ዱባይ ከመጣሁ በኋላ ያጋጠመ ደግሞ በጣም ሌላ አዲስ ነገር ነው። እና እዛ ጠዋት ማለት ነው፣ ጠዋት 4 ሰዓት ነበረ በረራው የሚጀመረው እና እኔ የሄድኩት 11 ሰዓት ምናምን፣ 11 ሰዓት ራሱ አልሞላም። እና አስቡት እስከ 4 ሰዓት እዛው ቁጭ ብዬ ማለት ነው። ለምን በቃ በጣም ቸኩያለሁ። አንደኛ፣ ሁለተኛ ያላዩት ሀገር ምንድነው የሚባል አለ አይደለም? የሆነ የሚባለው ከሚባለው አንጻር በጣም ቸኩያለሁ። ለማየትም ለመሄድም ብዙ ነገር ምርር ብሎ ስለነበረ በቃ ለመውጣት ቸኩያለሁ። እና ሄጄ እስከ 4 ሰዓት ጠበቅኩ ነበረ እዛ ማለት ነው። አስቡት። ከዛ ጠብቄ ጠብቄ የማይደርስ የለም፣ ደረሰ። ከዛ መጣሁ ማለት ነው። መንገድ ላይ በነገራችን 3500 ኪሎ ሜትር ነው ከኢትዮጵያ ዱባይ ማለት ነው። 3500 ኪሎ ሜትር። ከዛ መጣን። ምንም የሚገርማችሁ ነገር ማለት ነው፣ ስልክ እንዳትይዥ ስለተባልኩ ያስፈራሩኝ ሰዎች ስለነበሩ ስልክ አልያዝኩም። የነበረኝን ጥዬ ነው የመጣሁት። ከዛ ጥዬ የመጣሁና ምንም ስልክ ቁጥርም አልያዝኩም። እዚህ ማን እንደሚቀበለኝ የማውቀው ነገር የለም። በጣም በቃ ምን እንዴት እንዳሰብኩኝ ራሱ ግራ ይገባኛል። እና መጣሁ፣ 9 ሰዓት ምናምን አካባቢ ደረስን ማለት ነው እዚህ ዱባይ። ከዛ 9 ሰዓት ደርሰን ያው ታውቁታላችሁ፣ ስም እየጠሩ ነው አይደለም የሚወስዱ ሰዎች ሲመጡ። ከዛ እኔ በጭራሽ አልተጠራሁም። ሁሉ ህዝብ አልቆ ማለት ነው። አንድ plane የመጣ ነው ሁሉ አልቆ፣ እውነት ታምናላችሁ? ሀበሻ እኔ ብቻ ነኝ የቀረሁት እዛ ማለት ነው። በቃ ምንም የሚወስደኝ ስሜን የሚጠራ የለም፣ ምን የለም። በቃ አውሮፕላን የመጣው ህዝብ እንዳለ በፊት ሙልት ብሎ የነበረው ከዛ ምንም የለም። በቃ ሀበሻ የሚባል ነገር የለም። በቃ እኔ ብቻ ቀረሁኝ። ከዛ በቃ በጣም ጨነቀኝ። እንደ ምንድነው ነገሩ እያልኩ ከራሴ ጋር ዝም ብዬ፣ ራቡ ደግሞ አትጠይቁ፣ በጣም ርቦኝ ነበረ እና ቆሎ ይዤ ነበረ። እሱን ቁጭ ብዬ እየበላሁ ምናምን፣ ውሃም ነበረኝ። ራቤን እያስታገስኩኝ ጠበቅኩ ጠበቅኩ ጠበቅኩ። አሁንም ምንም ምንም የለም። ከዛ እስከ ሌሊቱ 7 ሰዓት ድረስ አስቡ፣ 9 ሰዓት ቀን መጥቼ እስከ ሌሊት 7 ሰዓት ድረስ አልተጠራሁም። የለም፣ ብዙ ሰዓት ቁጭ አልኩኝ። ምርር ሲለኝ መጨረሻ ላይ ከዛ ሀበሾች ደላሎች፣ ደላሎች ሁኑ አላውቅም፣ ብቻ ደላሎች ናቸው ብቻ እንደዚህ ስም የሚጠሩት ማለት ነው። ስም እየጠሩ የሚወስዱት እነሱን አገኘሁና ጠየኳቸው። ስልክ ቢይዝ ኑሮ አስደውል ነበረ፣ ግን ስልክ ስላልያዝኩኝ የቢሮ ቢሮ ጉዳዩን ያስጨረሰችልኝ ሴት ስላለች፣ ደላላ ስላለች ምናልባት ሊያውቋት ይችላል ብዬ የእሷ ስም ጠርቼ ታውቋታላችሁ ወይ ብዬ አራት ወይም አምስት ሰዎችን ጠየቁ ማለት ነው። ሀበሻ ወንዶችን አግኝቼ፣ ሴትማ ጭራሽ የለም። ከዛ ስጠይቃቸው አጋጣሚ እንደ እድል ሆኖ ከዛ ሰዓት ጥበቃ በኋላ ማለት ነው አንደኛውን ስጠይቀው አይ አላውቃትም ሲል፣ አንደኛውን ስለው፣ ከዛ አንደኛው ከአራቱ ነው አምስት ነው አራት ወንዶች ጠይቄ አንደኛው አወቃት። ከዛ ደወለላት። ለካ ተረስቼ ነው ስሜ። እሷ ያስወሰደቻቸው ልጆች ነበሩ ለካ እኔ ጋር የመጡ ማለት ነው። የኔ ስም ተረስቷል፣ አልተጻፈም። እዛ አምጡ ከሚባለው ወረቀት ላይ አልተጻፈም። በቃ ተረስቻለሁ። ከዛ ኧረ ረስቻት ነው ምናምን ይዘሃት ና አለችው። ከዛ ነይ እኔ ጋር ትሄጃለሽ ሲል አሁንም ደግሞ ፍርሃት ለቀቀብኝ። እንዴት ነው የምሄደው? አሁን ምኑን አምኜ ነው ይሄን ይዤ አብሬው የምሄደው አልኩኝ። ከዛ በቃ እየፈራሁ ምን እያልኩኝ ሄድኩኝ። በነገራችን ላይ ያ ሁሉ ሰው አልቆ ድጋሜ ሌላ plane ከኢትዮጵያ መጥቶ ሰው ሞላ እንደገና ማለት ነው። በጣም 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 አድካሚ ቆይታ ነበረ። ቁጭ ብዬ ምናምን ሌላ ሰው ሌላ plane መጥቶ እንደገና ሌላ ሰው ፍለጋ ሰው ያው ይሞላል፣ እየጠራ እየጠራ ይወስዳሉ ማለት ነው። የዛን ጊዜ ነው እነዚያን የሚያገኘኋቸው ሀበሾችን ማለት ነው፣ ወንዶችን። ከዛ ነይ እንሂድ አለኝ። በቃ አላመንኩትም። በቃ እየተጠራጠርኩኝ በስመ አብ በቃ እግዚአብሔር አውጣኝ ምናምን እያልኩኝ ማለት ነው በውስጤ እየጸለይኩኝ ሄድን። ሶስት ልጆች ነን። ድጋሚ ከመጣው አውሮፕላን ሁለት ልጆች ስም ጠርቶ ከዛ ሶስተኛ እኔ ከበፊት አውሮፕላን የመጣሁት እኔ ነኝ። ስንት ሰዓት ቁጭ ብዬ ማለት ነው። ከዛ ከነሱ ጋራ እነሱ ሁለት አደረገና እኔ ሶስተኛ አስገባን ማለት ነው መኪና ውስጥ። እና እኔ ከምሄድበት አካባቢ እስከ ዱባይ የአንድ ሰዓት ታክሲ ነው እንደገና ማለት ነው። ከአየር ማረፊያው እስከምንሄድበት ቤት ደግሞ ወይም ደግሞ እስከ ደላላው ቤት የአንድ ሰዓት መንገድ ደግሞ እንደገና አስቡት። ከዛ ሁለቱን ልጆች አንደኛዋን ትንሽ ተጉዘን ወደ 30 ደቂቃ ምናምን ተጉዘን አወረዳት፣ የሆነ ቤት አስገባት ማለት ነው። አንደኛዋን ደግሞ አሁንም እሷ በወረደች በ10 ደቂቃ ምናምን በኋላ አወረዳት። እኔ ብቻ ቀረሁ አሁንም መኪና ውስጥ። አሁንም ጭንቀቴ የባሰ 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 በቃ ምን አባቴ ላድርግ እያልኩኝ እያለ ልጁ መዝሙር ከፈተ። መዝሙር ሲከፍት በቃ ልቤ ተረጋጋ። በቃ 100% አመንኩት። ከዚህ በኋላ በቃ መዝሙር ከከፈተማ አስተሳሰብ የራሴ አስተሳሰብ ነው። ከዛ መዝሙር ከከፈተማ በቃ ምንም አይነት ጉዳት እንደማያደርስብኝ ብዬ አመንኩኝ፣ ራሴን አሳመንኩት ማለት ነው። ሌላ ምንም አማራጭ የለኝም። አውርደኝ እንዳለው ሊጣላኝ ይችላል። Plus ደግሞ ቢያወርደኝ ምን ምን ሆናለሁ? በዛ ላይ ሙቀት ነው፣ አዲስ ነገር በቃ ሙቀት ነው። ከዛ እኔ እንደዚህ አይነት ሙቀት አይቼ ስለማላውቅ ሙቀቱ ራሱ አንድ ድንጋጤ ፈጥሮብኛል። ከዛ ወሰደኝ። ከብቻዬን ወደ 20 ደቂቃ ሄድን ማለት ነው። እነዛ ልጆችን አወረዳቸው፣ ሁለቱም በየቦታው የሆነ የሆነ ቤት እያንኳኳ አስገባቸው። እኔን ከነሱ ከወረዱ 20 ደቂቃ 15 ምናምን ደቂቃ ያህል ብቻዬን ሄድኩኝ ማለት ነው። ደረስን፣ እንዳይደረስ የለም። ስንሄድ ያስገባኝ ቤት ማለት ነው በቃ ወደ 20 ምናምን ሀበሾች አሉ። የዛን ቀን የመጡም ትናንት የመጡም እንደገና ደግሞ ካሰሪዎቻቸው ጋራ ያልተስማሙ የተመለሱ ማለት ነው። በቃ ከ20 በላይ ሀበሾች አሉ ማለት ነው እዛ ቤት ውስጥ ከወሰደ ቤት ወይም ከደላላይ ቤት ማለት ነው። ከዛ ሄድኩኝ። እዛ ደግሞ በጥያቄ ያጣድፏችኋል። በቃ አንዳንዶቹ ቋንቋም የሚችሉ የሚያውቁ ሁሉን ነገር የሚያውቁ ናቸው። በቃ ጥያቄ መከራ መከራ መከራ፣ የመጀመሪያሽ ነው ምንድነው ምን ልትሰሪ ነው የመጣሽው ምናምን ምናምን በቃ በጥያቄ ጥድፍ። ከዛ ምንም አልተናገርኩም። ምንም በቃ አንደኛ ደክሞኛል፣ አልተኛሁም ማለት ይቻላል እንዳለ 24ቱን ሰዓት። ሁለተኛ እርቦኝ ነበረ። ከዛ ምግብ አልበላሁም ነበር እንዳልኳችሁ ቆሎ ነው የበላሁት። ከዛ በቃ እንደዛ ሁኜ እዛው ደረስኩ። በነጋታው ቢሮ ትሄዳላችሁ ተባለ። ከ20 ምናምን ሰዎች እየቀነሱ እየቀነሱ ወደ ቢሮ ይወስዳሉ ማለት ነው። ከዛ ቢሮ ይወስዱኛል። እኔም አብሬ እሄድ ነበረ ስራ ፍለጋ ማለት ነው። እዛ ቢሮ ታውቁታላችሁ፣ እንደ ከብት ነው ይመጣል። አንድ አረብ ያያል፣ አቋም፣ መልክ ምናምን ምናምን ያያል፣ መርጦ ይወስዳል ማለት ነው። እንደዛ በዛ በዛ ሁኔታ ስራ ጠፍቶ ስራ ጠፍቶ አንድ ወር ከ15 ቀን ተመላለስኩ ማለት ነው። ከቤት ቢሮ፣ ከቢሮ እቤት። ነገር ግን በዛ ጊዜ ውስጥ ቋሚ ስራ አልጀመርኩም እንጂ ስራ ትልመድ እየተባለ ስራ ለመልመድ 3 ቀንም 5 ቀንም 7 ቀንም የሆነ ቤት ሄድና የሆነ ስራ ሰርቼ የ5 ቀን ደሞዝ ምናምን እየተቀበልኩኝ እመለስ ነበረ ወደ ቢሮ ማለት ነው። መጨረሻ ላይ ግን አንድ ደህና ቤት አገኘሁኝ። ከዛ እዛ ቤት አግኝቼ በጣም ተመቻችተን ሴትየዋም ሰውየውም ወደውኝ በቃ ወረቀቱን እናሰራላታለን ምናምን ምናምን ብለው ጨርሰው እያለ ከቢሮ ተደወለና ማለት ነው፣ ነይ ሰዎችሽ ከመጀመሪያ ከኢትዮጵያ ሳልመጣ ሰው ተዘጋጅቶልኝ ነበረ። ከዛ ሰው ስለተዘጋጀልሽ፣ የተዘጋጁልሽ ሰዎች፣ ሊወስዱሽ የተዘጋጁ ሰዎች ስለመጡ ነይ ተባልኩኝ። ከዛ ሰውየው ወሰደኝ ማለት ነው። ከዛ ለምንድን ነው፣ አረብኛ አልችልም፣ ግን በእንግሊዘኛ ለምንድን ነው ወደ ቢሮ የምትወስደኝ አልኩት። ምክንያቱም ስራ በደንብ እሰራለሁ፣ ያለ የሌለ አቅሜን ለምን መቅረት ስለምፈልግ አንድ ቤት ያለ የሌለ አቅሜን እየተጠቀምኩኝ መስራት ጀምሬያለሁ። በቃ ማለት ስራ አትችልም መባል አልፈለግኩም እና የሌለ ጉልበቴን እያወጣሁ ነው ስሰራ የቆየሁት። 10 ቀን ነው የሰራሁት። በጣም ብዙ ቀን የሰራሁበት ቀን ማለት ነው የመጀመሪያ። ከዛ ሰርቼ ቢሮ ሲደወል እና በጣም ተበሳጨሁኝ። አንደኛ በጣም እንዳልኳችሁ ላለመመለስ ብዬ የሌለ ጉልበቴን ጨርሻለሁ በ10 ቀን ውስጥ ማለት ነው። በቃ ያልተባልኩትን ሁሉ ዝም ብዬ በቃ ጽዳት ብትሉ ምን ብትሉ በቃ ዝም ብዬ ፏ እያደረኩኝ ማለት ነው። እየደጋገምኩ ምን እያልኩ ለምን በቃ መመለስ አልፈለኩም። ሁለተኛ ደግሞ በጣም ይሞቃል። ሙቀቱ ደግሞ በጣም አሰልችቶኛል ማለት ነው። ሶስተኛ ደግሞ ዝም ብሎ መመላለስ ዋጋ የለውም፣ አንድ ቤት ብሰራ በጣም ደስ ይለኛል ብዬ ስላሰብኩኝ ማለት ነው። ከዛ 10 ቀን የመጀመሪያ ዱባይ ከመጣው 10 ቀን ለመጀመሪያ የሰራሁበት ቤት ተደውሎ ነይ ሲባል በቃ በጣም nervous ነው የሆንኩት። ከዛ ለምንድን ነው ስለው ከዚህ በፊት ወረቀት ያሰሩልሽ ከኢትዮጵያ ሳትመጪ ወረቀት ያሰሩልሽ ሰዎች መጥተዋል፣ ለዛ ነው አለኝ። Okay ነው እንዴ ብዬ ሄድኩኝ። ስሄድ እዛ ቢሮ ቁጭ አልኩኝ ማለት ነው። መጡ የተባሉት ሰዎች በዚህ በንቅሳቴ ምክንያት አንወስዳትም አሉ ማለት ነው። በቃ የሆነ እዚህ አረቦች ለካ ንቅሳት እንደሌላ እምነት ነው የሚቆጥሩት። ማለት የሆነ አስማተኛ ምናምን አይነት ነገር ነው አድርገው የሚያስቡት እና በንቅሳቴ ምክንያት፣ በዚች ምክንያት ማለት ነው፣ አንወስድሽም አሉ። በቃ የዛን ጊዜ የሆነ ንቅሳቴን የጠላሁት ያን ቀን ነው። በነገራችን ላይ እስከዛን ቀን ድረስ ምንም ተሰምቶኝ አያውቅም። ግን ያን ቀን በቃ በጣም ተሰማኝ። ለምን ከስራ ይሄ ምን ችግር አለው ብዬ እኔም ሳላቅም ስለሆነ የተነቀስኩት በጣም ተሰማኝና እንዴ ከስራ ሊያባርረኝ ነው በቃ ንቅሳት ብዬ በቃ አመረርኩኝ ማለት ነው። ከዛ ይሄ 10 ቀን የሰራሁበት ቤትም ሰውዬም ሌላ ሰው ይዞ ሄደ ማለት ነው። እነዛ የሚወስዱ ይመስሎት ነው እሱ የመለሰኝ። ከዛ እሱ ተመልሶ ሂዷል በቃ ሌላ ሰው ይዞ ማለት ነው። እኔ እዛ ቀረሁ። ከዛ ሌላ ሰው መጠባበቅ ተጀመረ ማለት ነው። ይመጣሉ፣ ያያሉ፣ አቋም ምን መልክ ምናምን በቃ ወንዶችማ አይጣል ነው በቃ የሚያዩት የማይታይ ነገር በቃ ዝም ብሎ እንደዚህ ዙሪ እንደዚህ ተሽከርከር እያሉ ነው ወንድ አረቦች መጥተው ቢሮ የሚወስዱ ማለት ነው። ያጋጠማችሁ ትኖራላችሁ። ከዛ በቃ እንደገና ሌላ ቤት ገባሁ ስራ ለመልመድ፣ ቋሚ ሳይሆን ስራ ለመልመድ። እነዛ በቃ ወረቀቱ ምኑን ጨረሱልኝ የተባሉ ሰዎች በንቅሳቴ ምክንያት ተውኝ፣ በቃ ሌላ ሰው ወሰዱ ማለት ነው። ከዛ እኔም በቃ የኔ ያለው ሊመጣ ይችላል ብዬ ስለማስብ ብዙም ብናደድም ግን ይህን ያህል ደግሞ አላማረርኩም እና ሌላ ሰው ጋር ሄድኩኝ ለመልመድ ማለት ነው። ስራ እንደዚህ ስራ ታያለሽ፣ ሽንት ቤት እንዴት እንደሚታጠብ፣ ቤት እንዴት እንደሚጸዳ፣ እቃ እንዴት እንደሚታጠብ ያለውን ነገር ሁሉ ትለምጃለሽ ስለተባልኩኝ ሄድኩኝ ማለት ነው። ሌላ ቤት ጋር ደግሞ ከዛ እዛውም ስሄድ ቆንጆ ቤት ነው፣ አሪፍ ነበረ። 7 ቀን ምናምን ሰራው። ቆንጆ ደሞዝ ከፈለችኝ አስባ፣ ከሂሳቡ በላይ ነው የሚሰጡ የሚገርማችሁ ማለት ነው። እንዲሁ ዝም ብለው በቃ 30 ሲካፈል እንደዚህ እንደዚህ አድርገው አይደለም፣ በቃ ዝም ብለው በግምት ግን ቢታሰብ በላይ በላይ ነው የሚሰጡኝ የነበረ። ከዛ እንደዚህ እያልኩኝ 700 ድርሃም ሰራሁኝ። 700 ድርሃም ሰርቼ እንትን ልብስ ሳልይዝ ነው የመጣው። ከዚህ በፊት ነግሬያችኋለሁ እና ልብስ ምንም አልያዝኩም። ስለዚህ እዚህ 5 ቀን 4 ቀን የምሰራበት ቤት ሰዎች ሰጥተውኝ ነበረ ልብስ ማለት ነው። እሱን የሚሰጡኝን ልብስ የግድ ማስቀምጥበት ሻንጣ ስለሚያስፈልገኝ 200 ብር ቀንሼ አምጪው እኔ ጋር ላስቀምጥልሽ፣ ሌላ ሰው አዲስ ሰው ሲወስድሽ አዲስ ናት ስላልን ብሩ ቢፈተሽና ቢገኝብሽ እኛም እንወቀሳለን፣ አንቺም ከስራ ያባረሩሻል። ስለዚህ ብሩ እኔ ጋር ይቀመጥ ስትለኝ ደላላዋ Okay ብዬ ሰጠኋት ማለት ነው። ከ700 ብር 200 ብር ለሻንጣ መግዛት ስለምፈልግ እንትን አልኩኝ ማለት ነው። አስቀረሁና 200ውን ብር 500ውን ብር ሰጠኋት። ከዛ በኋላ እዚህ ሰውየው ከመለሰኝ በኋላ ይሄ 10 ቀን የሰራሁበት ቤት ያለምንም ምክንያት እንግዲህ ሰዎች ይመጣሉ ተብሎ ነው ያባረረኝ። ከዛ ሌላ ቤት ከእሱ ከመለሰኝ በኋላ አራት ቤት ምናምን በቃ ብቻ ብዙ ቤት ነው የሰራሁት። በ45 ቀን ውስጥ ወደ ስድስት ቤት ነው የሰራሁት። በቃ ዝም ለመልመድ፣ ስራ ለመልመድ ብቻ እንደዚህ ማለት ነው። ለሶስትም ለአራትም ለአምስትም ቀናት። ከዛ እንደዛ እንደዛ ሁኜ ብዙ ጊዜ ሄዷል። በቃ ብዙ ሰዓት ሄደ። እኔ ምርር አለ። በቃ አንደኛ ቋሚ ቤት ነው የምፈልገው፣ ሁለተኛ ገንዘብ እያለኝ እየሰራሁ አይደለም፣ ሶስተኛ ሙቀቱ በጣም አስቸጋሪ ነው። እኔ ኢትዮጵያ ውስጥ እንደዚህ ሙቀት አይቼ ስለማላቅ አዲስ ሆኖብኛል። በጣም ደብሮኛል። በቃ ሁሉ ነገር አስጠልቶኛል ማለት ነው። ከዛ መጨረሻ ላይ የሆነ ቤት ቋሚ ቤት መጥቶ ሰው ሊወስደኝ የሆነ የሚጻጻፍ ነገር አለ አይደለ? የሚጽፉት ነገር አለ። እሱን ሊጻጻፉ ሲል ማለት ነው፣ እውነት እንደው ፈጣሪ ሲረዳኝ ማለት ነው። ከዚህ በፊት 10 ቀን የሰራሁት መልሳት ሰውት ወረቀቱን የጨረሱላት ሰዎች ሊወስዷት ነው መልሳት ሲባል የተባለው ሰውዬ ደወለ ማለት ነው ወደ ቢሮ። አስቡት እንግዲህ እኔ በጣም አልቅሼ ነበረ ለምን መለስከኝ ብዬ ማለት ነው። ከዛ እሱ ድጋሚ ደወለ፣ ከአንድ ወር ምናምን በኋላ እኮ ነው። ከዛ ደወለ፣ እኔ ሊሄድ የሆነ ፊርማ ምናምን የሚጻፍ ነገር አለ በወረቀት የሚሞላ ነገር፣ እሱን ሊሞሉ ከደላላዋ ጋራ ሌሎች ሰዎች መጥተው እያወሩ ነበረ። ከዛ አጋጣሚ መሀል ላይ ምንም አልጻፉም፣ ግን ተዘጋጅቷል ደብተር ምናምን ማለት ነው። እያለ መሀል ላይ ያ ሰውዬ ደወለ። ከዛ ሲደውል አይች በቀደም የወስጄ የነበርኳት ልጅ ስራ ካልገባች ትምጣ እፈልጋታለሁ አለ። እኔን ማለት ነው። ከዛ ወይም ደግሞ ይችኛዋን ላመጣት ነው ሌላ ሰው አዘጋጅልኝ የእሷ ስራ ከገባች ወይም አላት፣ ደላላዋን ማለት ነው። ከዛ ቆይ እስኪ አንዴ ቆይ ቆይ ብላ ዘጋችሁና ስልኩን አናገረች። በቀደም 10 ቀን ከሰራሽበት ቤት መስራት ትፈልጊያለሽ ስትለኝ ማለት ነው። እንዴ ምን ጥያቄ አለው? በቃ በደስታ ላብድ። በቃ አንደኛ ቤቱ ቀለል ያለ ነው፣ ሰው ቤተሰብ የለውም፣ ስራ አይበዛም። በቃ ብዙ ነገር ተመችቶኛል። እንዳልኳችሁ 10 ቀን የሰራሁበት ነው። ለመጀመሪያ ጊዜ 10 ቀን ብዙ ረዥም ቀን የሰራሁበት ቤት ነው። በጣም ተመችቶኛል ማለት ነው። ከዛ ስትለኝ በቃ ምን ልበላችሁ ደስታውን አልቻልኩትም። ከዛ እሺ እመጣለሁ አለ። ከዛ እስካሁን ድረስ ቤት እንትን ቢሮ ጠበቀች እንዳይባል ስለፈራች እሷ ደላላዋ ማለት ነው። አሁን ሌላ ቤት ሂዳለች። እኔ ቢሮ ነው ቁጭ ያልኩት፣ ግን ሌላ ቤት ሂዳለች። ግን ደውዬ አስመጣታለሁ ናና ጠብቃት ትመጣለች። አሁን ቅርብ ነው የሄደችው፣ ቅርብ ነው እዚህ አካባቢ ነው የገባችው ምናምን አለችው ማለት ነው። ከዛ ያችን ልጅ ተክቶ የወሰዳትን የሚገርማችሁ ያችን ልጅ እኔ ስመጣ መጀመሪያ ከቢሮ ሌላ ሲወስድ እድለኛ ነሽ እያልኳት ነበረ። በጣም እድለኛ ነሽ እያልኳት ነበረ ማለት ነው። ከዛ መጣ፣ ቢሮ ቁጭ ብዬ ነው ያገኘኝ። በጣም ደስ አለኝ። ከዛ ምንም 10 ቀን ስራዬንም ስላዩት እንዳልኳችሁ ያለ የሌለ ጉልበቴን የጨረስኩበት ቤት ነው። 10 ቀንም ቢሆን በጣም ነው የሰራሁት ያለ እረፍት ማለት ነው። ኧረ ተይ በቃሽ እስከሚሉ ድረስ ነበር የምሰራው። በቃ ግቢ በቃሽ፣ አሁን ጨርሰሻል፣ ሻወርሽን ውሰጂ ግቢ ክላስሽ ምናምን እስከሚሉ ድረስ ነው ስሰራ የነበረው። እዛ ተመልሼ ሄድኩኝ፣ ወሰዱኝ ማለት ነው። እሱ ቤት ገባው። ታምናላችሁ? አሁንም እዛው ነው ያለሁት። 4 አመት ሊሆነኝ ነው። እስካሁን ድረስ እዛው ነው ያለሁት። እዩ እንግዲህ ተመልከቱ የፈጣሪን ስራ። ሰው እዚህ ጋር ቢመቀኝም ምን ቢልም በንቅሳት ምክንያት ነው እኔ ከሀገሬ መጥቼ ንቅሳት አለባት ተብዬ ነው። ቀጥታ ስራ መስራት እችል ነበረ፣ ግን በዚህ በንቅሳት ምክንያት አንፈልግም ብለውኝ ግን እዚህ ቤት አጋጠመኝ ማለት ነው። አሁን የምሰራበት ቤት እንዳልኳችሁ ነው። አራተኛ አመት ሊመጣ ነው። 4 አመት ሊሆነኝ ነው ማለት ነው። እነሱ አንፈልግም ቢሉኝ እኔ ደግሞ የምፈልገውን የሚመቸኝን ቤት አግኝቼ እየሰራሁ ነው እላችኋለሁ። ታሪኬ የዛሬውን እዚህ ጋር ላቁም። ምክንያቱም ገና የአረብ ሀገር ኑሮ ደግሞ ራሱን የቻለ ሌላ ታሪክ ነው። ግን በአጭሩ እዚህ ጋር ያበቃል ማለት ነው። ስራዬን እየሰራሁ ነው አሁን ያለሁት፣ እግዚአብሔር ይመስገን። እንግዲህ ከኔ ህይወት ብዙዎቻችሁ ትማራላችሁ ብዬ አስባለሁ። አንደኛውና የመጀመሪያው አንድ ሰው ሲሰደድ እዛ የተቀባይ ሰው ስልክ መያዝ አለበት። እኔ በጣም ጎድቶኛል። ለአንድ ሌሊት ሙሉ፣ አንድ ሌሊት ማለት ይቻላል የጠበቅኩት ስልክ ባለመያዜ ነው። ቢያንስ ስልክ ቁጥር ማለት ነው። ስልክ ባትይዙም ችግር የለውም፣ ሌላ ሰው ጋር ትደውላላችሁ። ግን ስልክ መያዝ ስልክ ቁጥር በወረቀት መያዝ አለባችሁ። ሁለተኛ ስልክ ቁጥር እንኳን ባትይዙ የደላሎችን ስም መያዝ አለባችሁ። ይህንን ነው የምላችሁ ማለት ነው። ዛሬ እንግዲህ ይሄንን ታሪክ እስከዚህ ድረስ ነግሬያችኋለሁ ማለት ነው። ክፍል 3 ከፈለጋችሁ ከወደዳችሁት ይቀጥላል ማለት ነው። የዛሬ ቪዲዮዬ ይሄንን ይመስል ነበረ። በያላችሁበት ሰላማችሁ ይብዛ። መልካም የስራ ጊዜ፣ መልካም የስራ ቀን ይሁንላችሁ። Bye።